الحمد لله رب العالمين وبه نستعين ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين وبعد። ሱረቱል ጅን በመባል የሚታወቀው ይህ ምዕራፍ መልእክተኛው ዓለይሂ ሰላቱ ወሰላም በአንድ አጋጣሚ ቁርአን ሲያነቡ ይህንን ንባብ ያዳመጡ ጅኖች የተናገሩት ንግግር በወህይ አማካይነት አላህ ስብሓነሁ ወተዓላ ወደ መልእክተኛው ያወረደበት ምዕራፍ ነው። በሁሉም የተፍሲር ሊቃውንት አቋም መሰረት በመካ ከወረዱት ምዕራፍ መካከል ይመደባል። መልእክተኛው ዓለይሂ ሰላቱ ወሰላም በአንዳንድ ዘገባዎች ላይ ዑካዝ በመባል በሚታወቀው የአረቦች ታላቅ የገበያ ቦታ አካባቢ በደረሱበት ጊዜ እዚያው ከተወሰኑት ሰሓቦቻቸው ጋር ሰላት አልፈጅር ሲሰግዱ ይህንን ንባባቸውን ነበረ ጅኖች ያዳመጡት። ይሄ ጥቅል በሆነ መልኩ አልቡኻሪ ወሙስሊም በዘገቡት ሐዲስ እና እብን ዓባስ በሚያስተላልፈው ላይ ተገኝቷል። ነገር ግን ዝርዝር ክስተቶችን አስመልክቶ የተለያዩ ዘገባዎች የተለያዩ መልእክቶችን ያስተላልፋሉ። ጥቅል በሆነ መልኩ ከዚህም ምዕራፍ ሂደት እንደምንገነዘበው መልእክተኛው ዓለይሂ ሰላቱ ወሰላም ነቢይ ሆነው ወደዚህ ምድር በተለኩበት አጋጣሚ ለጅኖች አንድ ትንግርት የሆነ አዲስ ባይተዋር ክስተት ተከሰተ። እርሱም ከዚህ በፊት መልእክተኛው ዓለይሂ ሰላቱ ወሰላም ነቢይ ሆነው ከመላካቸው በፊት አላህ ስብሓነሁ ወተዓላ ወደፊት የሚሆኑ ክንውኖችን ወስኖ ሲያበቃ ይህንን የተወሰነውን ውሳኔ እርስ በእርሳቸው የሚቀባበሉና ወሬውን አንዱ ለሌላው የሚያስተላልፉ የሆኑ መላኢካዎች በሰማይ ሆነው ሲነጋገሩ ጂኖች አላህ ስብሓነሁ ወተዓላ በተሰጣቸው ልዩ ተሰጥኦ የተነሳ እርስ በእርስ በመደራረብና በመጠባበቅ እላይ ድረስ በመውጣት ይህንን ወሬ በጆሮአቸው ለማስገባት ይሞክሩ ነበር። በሌላ አነጋገር ወሬ ይሰርቁ ነበር። ይህም የሆነበት ምክንያት በምድር ላይ ያሉ ሰዎችን የወደፊቱን አዋቂ መስለው ለማጥመም ነበር። እነዚህ ጅኖች በምድር ላይ የሸይጣን ተወካይ ከሆኑት ጠንቋዮች ጋር በመመሳጠር ይህንን የሰሙትን ለሱ ያደርሱለትና እርሱም መልእክተኛው ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ እንደጠቀሱት 100 የሚደርሱ ውሸቶችን እና ቅጥፈቶችን ይጨማምርበታል። ታዲያ እነሱ ይህንን አንዲት እውነታ የሚገጥም ንግግር ከተናገሩ ወይም ይህ ጠንቋይ ካስተላለፈ ሰዎች በጣም በሚያሳዝን ሁኔታ በአእምሯቸው የሚቀርጹት ይህንን ውሸት እንጂ የጨመራቸውን ይህንን እውነት እንጂ የጨመራቸውን ውሸቶች አይደለም። ምንም እንኳን በርካታ ውሸቶች፣ በርካታ ቅጥፈቶች ቢታከሉ የዚያን ቀን እውነት ተናግሮ የለ ወይ፣ ያን ቀን እንዲህ ይሆናል ብሎ እንዳለው አልተከሰተም ወይ በሚል ተራ መሸንገያ ቃል ራሳቸውን ያሞኛሉ። በጥቅሉ ይህ ተግባራቸው መልእክተኛው ዓለይሂ ሰላቱ ወሰላም ነቢይ ሆነው ከመላካቸው በፊት እጅግ የበረታ እና የበዛ ነበር። ታዲያ መልእክተኛው ነቢይ ሆነው በተላኩበት ጊዜ አዲስ እንግዳ ነገር ተፈጠረ። ይህም እንደ በፊቱ ወደ ላይ ወጥተው መላኢካዎች እርስ በእርስ የሚናገሩትን ወይም ደግሞ የተጻፈውን ሲያነቡ ለመስማት አልቻሉም። ያልቻሉበትም ምክንያት ይህንን እንዳያደርጉ በዚህ አካባቢ ጭራሹኑ እንዳይገኙ አቃጣይ የሆኑ ተወርዋሪ ኮከቦች በእነሱ ላይ በጥበቃ መልክ በመላካቸው ነው።
እዛ እንዳይደርሱ እነኚህ አቃጣይ ኮከቦች ያርቋቸዋል። የተወሰኑትንም እዚያው አቃጥለው ይጥሉታል። ይህ ለእነሱ ባይተዋር ስለሆነ ይህ የተከሰተበት ምክንያት ምን እንደሆነ ለማወቅ ጥረት አደረጉ። አንዳንድ ዘገባዎች ላይ እነዚህ ዘገባዎች ሙሉ ለሙሉ ከትክክለኛ ሐዲስ የተወሰዱ ላይሆኑ ይችላሉ፣ ግን በታቢዒዮችና በሰሓቦች አንደበት የተነገሩ ናቸው። ወደ ዋናቸውና አለቃቸው ኢብሊስ ትልቁ ሸይጣን ሄደው ይህንን ሲነግሩት በዚያ በሰማይ የተፈጠረው ክስተት ዋነኛ መነሻ በምድር የተከሰተ ክስተት መሆን አለበት። ስለዚህ ምድርን በአጠቃላይ በመዞር አካላችሁ ተመልከቱና ምን እንደተከሰተ እዩ ብሎ ሁሉንም በየቦታው አሰራጨ። ይህ ሲሆን ነሲቢን ወይም ኑሰይቢን የተባሉ የጅን ጎሳዎች፣ በተለይ እነኚህ ጎሳዎች ከሌሎች ጎሳዎች የበለጠ ቦታና ክብር ነበራቸውና ቲሃማ ወደ ተባለ ከየመን እና ከጀዚረት አልዓረብ ወይም በጥቅሉ ከአልሒጃዝ መካና መዲና አካባቢ ማለት ነው ካሉ ሀገሮች መሃል በሚገኝ ስፍራ ላይ ይህንን ሚስጥር የሚገልጽ እውነታ አገኙ። ቅድም እንደተባለው መልእክተኛው ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር ሆነው የፈጅርን ሰላት በሚፈጽሙበት አጋጣሚ ከአላህ ዘንድ የወረደውን የእሱን ቃል በሚያዳምጡበት ወቅት ይህ ቃል የአላህ ቃል መሆኑን ከመገንዘብ አልፎ ለዚያ ትንግርትና እንቆቅልሽ መልስ ሆነላቸው። በሰማይ የተከሰተው ይህ ክስተት መነሻ በምድር የወረደው ይህ ቁርአን ነው አሉ። አንዳንድ ዘገባዎች ላይ ይሄ የተፈጠረው መልእክተኛው ዓለይሂ ሰላቱ ወሰላም ለ10 ዓመታት ያህል ከህዝቦቻቸው ጋር በርካታ ትግል ውስጥ ገብተው ነገር ግን ብዙዎች ሳያምኑ ቀርተው ጭራሽ የሚያምኑትን ለማሰናከል ይህንን ከአላህ ዘንድ የወረደውን ብርሃን ለማፈን ጥረት በሚያደርጉበት አጋጣሚ ከመካ ከተማ ወጣ ብለው ሌሎችንም ለዚህ ታላቅ መለኮታዊ ብርሃን ተቋዳሽ እንዲሆኑ ጥሪ ለማድረግ ሲሞክሩ የገጠማቸው ያልጠበቁት ነበር። በትክክለኛ ሐዲስ ላይ ዓኢሻ ረዲየላሁ ተዓላ ዐንሃ هل أتى عليك يوم أشد عليك من يوم أحد፣ ከኡሑድ ጦርነት ቀን የበለጠ ከባድ መከራ ያየህበት ቀን አሳልፈህ ታውቃለህ ወይ ብትላቸው መልእክተኛው ዓለይሂ ሰላቱ ወሰላም አዎን፣ ከዚያ የበለጠ ትልቁ መከራ ትልቁ አደጋ ያጋጠመኝ ወደ ጣኢፍ፣ ጣኢፍ ማለት ከመካ ብዛም የማትርቅ ቅርብ ከተማ ነች፣ ወደዚያ በሄድኩበት አጋጣሚ ነው ብለው ወደ ሶስት ታላላቅ ይርሐሙከላህ ሶስት ታላላቅ የጣኢፍ መሪዎች ወንድማማቾች አብዲ ያለይልና ሁለት ወንድሞቹ ሄደው ከጠላቶቻቸው የሚድኑበት ከለላ እንዲሰጧቸው ብሎም እንዲያምኑ ጥሪ ሲያደርጉላቸው የሰጧቸው መልስ የሚገርም ነበር። አንዱ አንተ በእውነት ነብይ ከሆንክ እኔ የካዕባን ጨርቅ ቀዳለሁ አለ። ሌላው ደግሞ አንተ ነብይ ሆነህ የምትላከው አላህ የሚልከውን አጥቶ ነው ወይ አላቸው። ሶስተኛው ደግሞ አንተን ሁለተኛ አላናግርህም፣ አንዲትንም ቃል ቢሆን ከአንተ ጋር አልመላለስም። ምክንያቱም በትክክል ነብይ ከሆንክ ትልቅ ደረጃ ነው ያለህና ለእንዳንተ አይነቱ መልስ ለመስጠት እኔ ተገቢ ቦታ ላይ አይደለሁም፣ አንተም እጅግ የላቅህ ነህ አላቸው። ነቢይ ሳትሆን ነብይ ነኝ ብለህ የሞገትክ ከሆነ ደግሞ እንዲህ አይነት በአላህ ላይ የተፈጠረ ትልቅ ቅጥፈት የምትቀጠፍ ስለሆንክ አንተን ከማናገር ራሴን ከፍ አደርጋለሁ የተናቅህ ስለምትሆን አላቸው። ይሄ ጨዋታ ነው። ከዚህ አልፎ ተርፎ በዚያ አካባቢ የነበሩትን እብዶች ህፃናትና ባሮችን በማነሳሳት መልእክተኛውን ዓለይሂ ሰላቱ ወሰላም እንዲያዋርዷቸው በድንጋይ እንዲደበደቧቸው አደረጉ። መልእክተኛው ዓለይሂ ሰላቱ ወሰላም በዚያን ወቅት ተደራራቢ ችግሮች ደርሶባቸው ነበር። የውድ ባለቤታቸው ኸዲጃ መሞት፣ በዚያው ዓመት ደግሞ አቡ ጣሊብ በህመም አማካይነት ማለፍ፣ ከዚያም ይሄን የመሰለ ትልቅ አደጋ መልእክተኛው ዓለይሂ ሰላቱ ወሰላም ከተመለሱ በኋላ የመመለሳቸው ጉዞ ሰፊ ታሪኮችን ያካተተ ነው። ምናልባትም አንዳንድ ሰሓቦች ተቀብለዋቸው ሊሆን ይችላል። ምክንያቱም የቅድሙ የኢብን አባስ ሐዲስ ከሰሓቦች ጋር ፈጅር ሲሰግዱ ነው የሚለው። በታሪክ ላይ የሚታወቀው ደግሞ በዚህ ጉዟቸው ላይ አብሯቸው የነበረው ዘይድ ብን ሐሪታ ብቻ ነው። ለማንኛውም መልእክተኛው ዓለይሂ ሰላም ከዚህ ጉዞ መልስ በኋላ ሰላት ሲሰግዱ የሰሙ ጅኖች በዚህ ምዕራፍ ላይ በብዛት የተጠቀሰው ንግግራቸውን አላህ እንዳስተላለፈልን ተናገሩ። አንዳንድ ሰዎች ወይም ዑለማዎች ይህ የተከሰተው ወደ መጀመሪያው የኢስላም ታሪክ ላይ መሆን አለበት፣ 10 ዓመታት ካለፉ በኋላ አይሆንም። ምክንያቱም በምድር ላይ ለውጥ የመጣው በመልእክተኛው ዓለይሂ ሰላቱ ወሰላም መላክ የተነሳ ከሆነ በሰማይ የተከሰተውም ለውጥ ከዚህ ጋር አብሮ የተቆራኘ ነው የሚሆነው። ስለዚህ ይህ ደግሞ መልእክተኛው ዓለይሂ ሰላም በተላኩበት አጋጣሚ ነበርና ወዲያውኑ ከዚያ ጋር የተያያዘ ሊሆን ይገባል። ስለዚህ የኢስላም መጀመሪያ አካባቢ ነው ይላሉ። ሌሎች ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም ፊ ሰሂሐይን ቅድም በጠቀስነው ሐዲስ ላይ ሰላተል ፈጅርን እየሰገዱ ከነበረ ፈጅር ተብሎ የተለየው ሰላት መሰገድ የተጀመረው በጥቅሉ አምስቱ ሰላቶች አሁን በምንሰግደው መልኩ ግዴታ የሆኑት ከአልኢስራ ወልሚዕራጅ ነው። ያ ደግሞ በአብዛኛዎቹ ዑለማዎች ወይም በትክክለኛው አቋም መሰረት ከሂጅራ 2 ወይ 3 ዓመታት በፊት ነው። ስለዚህ የጣኢፉ ክስተት ከዚህ ጋር ይበልጥ የገጠመ ነው ይላሉ። ምናልባትም ጅኖች መልእክተኛው ዓለይሂ ሰላቱ ወሰላም ነቢይ ሆነው ከተላኩ በኋላ ምድርን ሲያስሱና ሲፈልጉ በምድር ላይ የተከሰተ አዲስ ክስተት ሲያፋልጉ 10 ዓመታት ፈጀባቸው ቢባል የተጋነነ አይሆንም። ለማንኛውም የታሪክ ክስተት ነው። መቼ መሆኑ ለኛ ብዙ ለውጥ ላያመጣ ይችላል። መልእክተኛው ዓለይሂ ሰላቱ ወሰላም ግን ቁርአንን ሲያነቡ ጅኖች ሰምተዋል። በትክክለኛው በዑለማዎች አባባል መሰረት መልእክተኛው ራሳቸው ሄደው ያነበቡት ንባብ አይደለም። እንዲያውም እሳቸው ጅኖች እየሰሙ እንደነበረ አላወቁ፣ አላህ በቁርአኑ ባይነግራቸው ኖሮ። ነገር ግን ፊ ሰሒህ ሙስሊም ለይለተል ጂን የጅን ሌሊት ተብሎ በሚታወቀው ክስተት መልእክተኛ ጅኖችን ሄደው ለጅኖች ትምህርቶችን መለገሳቸው የተወሰኑ ዲናዊ አስተምህሮቶችን ማስተላለፋቸው ያ ጅኖች ከሰለሙ በኋላ ከዚህ በቁርአኑ ከተጠቀሰው ክስተት በኋላ ሊሆን እንደሚችል ነው መረጃዎች የሚጠቁሙት። ስለዚህ ሁለቱ የተለያዩ ክስተቶች ናቸው ማለት ይቻላል። በምዕራፉ መግቢያ ላይ አላህ Subhanahu Wa Ta'ala قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا ይላል። ወደ እኔ ወህይ ወርዶልኛል በላቸው። أوحي إلي ከዚህ በፊት ቁርአን ወደ መልእክተኛው እንደሚወርደው ከቁርአን የተለዩ መለኮታዊ መልእክቶች በተለያዩ መንገዶች ወደ መልእክተኛው ዓለይሂ ሰላቱ ወሰላም እንደሚወርዱት ሁሉ አሁንም ወህይ ወረደላቸው። ግን ይሄ ወህይ እዚህ ቦታ ላይ ቁርአን ነው። ወህይ በቋንቋ ደረጃ ድብቅ የሆነ ወይም የተሸሸገ ምልክት ነው ወይም የሚሰጥ ማስታወቂያ ነው። ይህ ነገር እንዲህ ነው ተብሎ አንድ አካል ለሌላው ድብቅ በሆነ መልኩ በፍጥነት ሲያስተላልፍ ይሄ ወህይ ይባላል። አውሓ ኢለይ። ከአላህ ዘንድ የሚወርደው ወህይ ሰዎች ለሰዎች እንደሚያስተላልፉት መልእክት በዚህ መልኩ የሚገለጽ አይደለም። ይህ የተለየ ነው። መልእክተኛው ዓለይሂ ሰላቱ ወሰላም አንዳንድ ሐዲሶች ላይ ወህይ በተለያዩ መልኩ ወደ እሳቸው እንደሚመጣ ገልጸዋል። قل أوحي إلي أنه استمع نفر من الجن ከጅኖች ቁጥብ የሆኑ የተወሰኑ ቁጥሮች ማዳመጣቸው ወደ እኔ ወርዶልኛል በላቸው። أنه استمع ነፈር የሚለው ቃል በቋንቋ ደረጃ የቋንቋ ሊቆች እንደሚጠቅሱት ከ3 እስከ 9 ወይም እስከ 10 ያለውን የሚያካትት ነው። በሌላ አነጋገር ከ10 በላይ የሆነ ወይም ከ3 በታች የሆነ ነፈር የሚለው ቃል ውስጥ አይካተትም። በዚህም የተነሳ ነፈር የሚለውን ሲያብራሩ ዑለማዎች ስንት እንደነበሩ እነዚያ ጅኖች በዚህ ቁርአን ላይ በተጠቀሰው መልኩ የመልእክተኛውን ቁርአናዊ ንባብ ያዳመጡት ስንት እንደነበሩ የተለያዩ አመለካከቶች ተሰንዝረዋል። ከእብኑ መስዑድ እና ከሌሎች የተወሰነ እንደተወራው 9 ነበሩ ተብሏል። ከእብኑ አባስ እና ከሌሎችም እንደተወራው 7 ነበሩ ተብሏል። አንዳንድ የተፍሲር ሊቃውንት ደግሞ 12,000 ነበሩ ይላሉ። የተወሰኑ ዑለማዎች ይህንን ተገቢ አይደለም ብለው አጣጥለውታል። ምክንያቱም ነፈር የሚለው ቃል እንዲህ አይነት ሰፊ ቁጥርን ሊያካትት አይችልም በቋንቋ ደረጃ። ለማንኛውም ለጊዜው አሁን ያዳመጡት ጥቂት ነበሩ። ነፈሩ ሚነል ጅን ከጅን የሆኑ ጅኖች እንደ ሰው አላህን ለመገዛት በዚህ ምድር ላይ የተፈጠሩ ናቸው። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። አፈጣጠራቸው ይለያል። የሰውነት ቅርጻቸውና ሁኔታቸው ስብዕናቸው እንደሚለየው ሁሉ ጅኖች የተፈጠሩት ከእሳት ነው። ይሄ በትክክለኛ ሐዲስ ላይ ተመልክቷል። በቁርአን ውስጥም ተጠቁሟል። ሰዎች የተፈጠሩት መሰረታዊ በሆነ መልኩ ከአፈር ነው። ታዲያ ጅኖች የተለያዩ ፍጥረታት እንደሚኖሩት ይኖራሉ። ግን አላህን ለመገዛት እስከተፈጠሩ ድረስ ልክ እንደ ሰዎች ሙስሊሞችና ካፊሮች ሆነው ሊለያዩ ይችላሉ። የኢብሊስ ዝርያዎች ካልሆኑ በስተቀር ሙስሊምና ካፊር ሆነው ሊለያዩ ይችላሉ። ኢብሊስና ዝርያዎቹ ግን ሁሉም ከሃዲያን ናቸው። أفتتخذونه وذريته أولياء من دوني وهم لكم عدو። ይህን የምልበት ምክንያት ኢብሊስ ራሱ ጅን ስለሆነ ነው። በትክክለኛ የዑለማዎች አቋም መሰረት በቁርአን ውስጥ ይሄ በግልጽ ተጠቁሟል። كان من الجن ففسق عن أمر ربه። ጅን የሚለው ቃል መደበቅን ያሳያል። በዚህ ተስሪፍም ይሁን በሌሎችም አገላለጽ ጁናህ ማለት ጋሻ ነው። ሰዎች ይከላከሉበታል፣ ይሸሸጉበታል። ጀኒን ወጀምዑሁ አጅና ጽንስ ነው። ሰዎች ስለማያዩት የተደበቀ ነው። ጀና የአትክልት ቦታ ነው። በተለያዩ አረንጓዴ ቅጠሎችና የአትክልት አይነቶች የሚሸሸግ ነው። ለዚህ ነው አንዳንድ ቦታዎች ላይ መላኢካዎች ራሳቸው ጅን በሚለው ቃል ተጠቅሰው ይገኛል። ጂኖች እንደ ሰው ሁሉ መልካም ከሰሩ በጀነት የሚመነዱ፣ መጥፎ ከሰሩ ደግሞ በእሳት የሚቀጡ ናቸው። ነዓም ዑለማዎች እንደ ሰው ጀነት ይገባሉ ወይስ ለነሱ እንደ መልካም ምንዳ የሚወሰደው ከእሳት ነፃ መውጣታቸው ብቻ ነው ይላሉ። በዚህ ላይ የተለያዩ አመለካከቶች ተሰንዝረዋል። ትክክለኛው ወልዕልሙ ዒንደላህ ልክ እንደ ሰው ጀነትና እሳት እንደሚጠብቃቸው ነው። ለዚህ ነው ፊ ሱረት ራሕማን አላህ ስብሐነሁ ወተዓላ ፈቢአይ አላኢ ረቢኩማ ቱከዚባን በተለያዩ ቦታዎች ላይ በጠቀሰበት የጅንና የሰው ጉዳይ በአትኩሮት በተጠቀሰበት ምዕራፍ ላይ የጀነት ጉዳዮችና የእሳት ጉዳዮች ተጠቅሰዋል። ፈቢአይ አላኢ ረቢኩማ ቱከዚባን የሚለው በሚደጋገምበት አጋጣሚ ስለ ጀነት ብዙ ተወስቷል። ስለዚህ ይሄ እነሱንም እንደሚመለከት ሊጠቁመን ይችላል። ከዚህ አልፎ ተርፎ ደግሞ ጀነት እንደማይገቡ የሚጠቁም ግልጽ ሐዲሳዊ መረጃ የለም። አንድ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ያስተማሩት ጉዳይ አለ። በእርግጥ ይህ ሐዲስ ኺላፍ ቢኖርበትም የተወሰኑ ዑለማዎች ሰሒህ ነው ብለዋል። በዚህም ሐዲስ ላይ ጂኖች ሶስት አይነት እንደሆኑ ተጠቅሷል። صنف يطيرون في الهواء፣ የተወሰኑት በአየር ላይ ልክ እንደ አዕዋፍ የሚበሩ፣ وصنف كلاب وحيات رحمك الله፣ እንደ ውሾችና እንደ እባቦች ያሉ ወይም በእነዚህ የሚመሰሉ ማለት ነው። وصنف يحلون ويظعنون፣ የሆነ ቦታ ላይ ያርፋሉ፣ ከዚያም ይሄዳሉ። ተጓዦች ናቸው፣ እንደ ዘላን ማለት ነው። በጥቅሉ የተወሰኑ ጅኖች ወይም አብዛኛዎቹ ከሰው በተለየ መልኩ በአንዳንድ እንስሳት የመቀረጽና የመመሰል ተሰጥኦ አላቸው። ይህ ሲባል ግን ከሰው የተሻሉ ናቸው አይደለም። በደረጃ ሰዎች ይበልጣሉ። ለዚህም ነው ነቢያት የሚላኩት ከሰዎች እንጂ ከጅኖች አይደለም። የአእምሮ ብቃታቸውም እንደዚሁ። ይህንን በዚህ ምዕራፍ ላይ በምሳሌዎች ማረጋገጥ እንችላለን። أنه استمع نفر من الجن፣ እነዚህ በምድር ላይ የሆነ ክስተት ኖሮ መሆን አለበት በሰማይ ያ የተለየው ባይተዋር ጉዳይ የተከሰተው ብለው አሰሳ የያዙት ጅኖች አሁን ሚስጥሩ ገባቸው። ሰሙ። استمع نفر من الجن ምንድን ነው ያዳመጡት? እዚህ ቦታ ላይ አልተጠቀሰም። استمع ግን እነሱ ምን አሉ? فقالوا إنا سمعنا قرآنا عجبا፣ እኛ የሚደንቅ ቁርአንን ሰማን አሉ። ስለዚህ ያዳመጡት ምን እንደሆነ እዚህ ቦታ ላይ ስለሚጠቀስ ድግግሞሽ እንዳይሆን ቁርአን የሚለው ሁለት ቦታ ላይ አልተወሳም። ቁርአን የሚለው ቃል መስደር ነው። መስደር ቀርአ ሊሆን ይችላል። ስለዚህ እንደ መሰረታዊ ቋንቋ ትርጓሜው እኛ የምናነበው ከአላህ ዘንድ የወረደው ወደ መልእክተኛው የተላከው ቃል ብቻ አይደለም ቁርአን የሚባለው። እኛ ቁርአን እንደምናነበው የሚነበብ ነገር ሁሉ ቁርአን ሊባል ይችላል። ስለዚህ እነዚህ ጅኖች የሰሙት ቁርአን መሆኑን አለመሆኑን በምን አወቁ? ቁርአን የሚለውን ስያሜ ከየት አገኙት ቢባል መልሱ እነሱ የተናገሩት በአረብኛ ቃል ነው። በዚህ መልኩ የሚነበብ ነገር ሁሉ ቁርአን ሊባል ይችላል። ግን ከአላህ ዘንድ የወረደ መሆኑ ገብቷቸዋል። አንደኛ መልእክቱ ግልጽ ነው፣ አረብኛውን ስለሚገነዘቡት። ሁለተኛ ቁርአን በቁርአንነቱ አረብኛውን ለማያውቅ ሰው ለየት ያለ ስሜትን ይፈጥራል። ይህንን የሞከረው ያውቀዋል፣ ከአላህ ዘንድ የወረደ ቁርአን ነውና። ቁርአንን ዐጀበ የሚደንቅ ቁርአን። ዐጀብ የሚለው መስደር ነው፣ ግን መስደር እንደ ወስፍ ሌሎች ቃላትን የሚያብራራ መገለጫ ወይም መግለጫ ሊሆን ይችላል። የሚደንቅ ቁርአንን ሰማን አሉ። በሌላ ቦታ ላይ አላህ ስብሐነሁ ወተዓላ في سورة الأحقاف وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين። ወደ አንተ ጅኖችን በላክን ጊዜ፣ ከዚህ የምንገነዘበው መልእክተኛው ዓለይሂ ሰላቱ ወሰላም ቀጥታ ጅኖችን ለማስተማር በሌሊት ከሰሃቦች ተነጥለው የሄዱበት ሌሊት ላይ የተከሰተው ክስተትና ይህ የተለዩ መሆናቸው ነው። صرفنا إليك نفرا من الجن يستمعون القرآن፣ በደንብ ሲያዳምጡ ሲገባቸው ወይም ድምፁ ግልጽ ሲሆንላቸው قالوا أنصتوا ዝም በሉ ተባባሉ። أنصتوا ማለት ዝም ማለት ብቻ ሳይሆን ማዳመጥንም የሚጠቁም ነው። ዝም ብላችሁ አዳምጡ እየተባባሉ ነው። ጠይብ፣ ይህ የተከሰተው በቀድሞ አባባል መሰረት መልእክተኛው ዓለይሂ ሰላቱ ወሰላም ከጣኢፍ ባደረጉት የመልስ ጉዞ ነው ካልን በዚያ ወቅት መልእክተኛው ልባቸው ተነክቶ ጥረታቸው በተወሰነ መልኩ ሳይሳካላቸው ቀርቶላቸው በሐዘን ስሜት ተውጠው ሳለ አላህ ስብሓነሁ ወተዓላ ይህንን ልቦናቸውን የሚጠግንበት ክስተት ነው ያሳወቃቸው።
ሰዎች አናምንም ብለው አመጹ። ለ10 ዓመታት ከአላህ ዘንድ የሚወርደው ቁርአን ሁሌም ባይሆን በአጋጣሚዎች ጆሮአቸው ውስጥ ይዘልቅና ውጤት ሳያመጣ ይቀራል። ነገር ግን እነዚህ ጅኖች ለመጀመሪያ ጊዜ ቁርአንን ሰሙ። እንደሰሙ አመኑ። ከማመንም አልፎ ሌሎችን ወደዚህ የኢማን ገበታ መጣራትና መጋበዝ ያዙ። የህዲ ኢለ ሩሽድ አሉ። ይህ ቁርአን መገለጫው ባህሪው ምንድን ነው? የህዲ ኢለ ሩሽዲ ፈአመና ቢህ፣ ወደ ቅናቻ የሚመራ ቁርአን። የሰማነው ቁርአን ወደ ቅናቻ የሚመራ ነው። ውስጡ የያዘው ቅናቻ ነው፣ ጥመት አይደለም። ሩሽድ የሚለው ቃል አእምሯዊ ብቃትን የሚጠቁም ቃል ነው። ምን ማለት ነው? ሂዳያ ሲባል ከልቦና ጋር የተገናኘ ነው። ወመን ዩእሚን ቢላሂ የህዲ ቀልበህ እንደሚለው። ሩሽድ የሚለው ግን አእምሯዊ ብቃትን የተመረኮዘም ሊሆን ይችላል። ነገሮችን ከማገናዘብ አንጻር የሚወሰድ እርምጃ ነው። አላህ ስብሓነሁ ወተዓላ አባት የሌላቸውን የቲሞችን ስናሳድግ ወይም ስንንከባከብ ገንዘብ ካላቸው ንብረት ካላቸው ይህንን ንብረታቸውን ለነሱ መቼ መስጠት እንዳለብን ሲጠቁመን ምንድን ነው ያለው? ፈኢን አነስቱም ሚንሁም ሩሽደን ፈድፈዑ ኢለይሂም አምዋለሁም። ሩሽድ እዚህ ቦታ ላይ በዚህ አጋጣሚ የሚፈለግበት ገንዘብን በምን መልኩ መጠቀም እንዳለበት ማወቁ ነው። የአእምሮ ብቃትን ይጠቁማል። የሩሽድ ተቃራኒ ጊዋያ ነው። አላህ ስብሓነሁ ወተዓላ መልእክተኛውን አስመልክቶ ማ ضለ ሳሒቡኩም ወማ ገዋ ይላል። ይህን አገላለጽ መልእክተኛው ዓለይሂ ሰላቱ ወሰላም ከሳቸው በኋላ የሚመጡትን ተተኪዎች፣ ተተኪ ሲባል አስተዳዳሪዎች፣ ምርጥ ሰሓቦችን አስመልክቶ የገለጹበትን ቃል አስተውል። ከማ ፊ ሐዲስ አልዒርባድ እብን ሳሪያ ፈዐለይኩም ቢሱነቲ ወሱነቲ አልኹለፋኢ الراشدين المهديين፣ يعني وصفهم بالرشد والهدى أو الهداية። እነዚህ ሁለቱ ما ضل صاحبكم وما غوى ብለው አላህ ሱብሓነሁ ወተዓላ ያወሳውን ስታስተውል ጊዋያና ضላል የሁለቱ ተቃራኒዎች ናቸው። መልእክተኛ ከሁለቱም መዘዞች የጠሩና የነጹ ናቸው። ከሁለቱ አንዱ ሲጎድል ልክ እንደ ነሳራዎች ضላል ውስጥ ይገባል አንድ ሰው። ወይንም ጊዋያ ውስጥ ይገባል፣ አላህ እንደተቆጣባቸው የሁዶች። የህዲ ኢለ ሩሽድ፣ ወደ ሩሽድ ቅናቻ የሚመራ ነው። ፈአመና ቢሂ፣ ፋን ተመልከቷት እዚህ ቦታ ላይ። ይህ ምክንያት ስለሆነ በቃ እኛ ቁርአን አዳመጥን፣ የሚደንቅ ነው፣ ከአላህ ዘንድ መሆኑን አረጋገጥን ማለታቸው ነው። ይሄ የጅኖች ንግግር ነው። ይህ ቁርአን መገለጫው የህዲ ኢለ ሩሽድ ነው። ይህም በመሆኑ ወደ ሐቅ የሚመራ ስለሆነ ብቸኛው አማራጭ ምንድን ነው? ማመጽ ነው እንዴ? አይደለም። ወይም በምቀኝነት ስሜት ተነስቶ እንዴት ነቢይ ከሱ ከነዛ ዘር ይሆናል ከኛ ዘር ሳይሆን፣ ወይ እኔ እንዴት አልሆንኩም እንዳሉት አላሉ። ፈአመና ቢህ አሉ፣ አመንበት አሉ። ቀጥታ ይህን እንደሰሙ ወዲያው በኢማን ማስተናገዳቸው ትልቅ ትምህርት ነው። ለማን ነው ይህ ትምህርት? ለአስተባባዮች። ለእነሱም እንዲያነቡ እኮ ነው። አላህ ሱብሓነሁ ወተዓላ ቁል ብሎ አይደለ የጀመረው ምዕራፉ? በላቸው። ይሄ መልእክት ለሌሎች መድረስ አለበት። እነዚህ አመፀኞች ይስሙና የእነሱን አርአይነት ይከተሉ ወይም ራሳቸውን ያውግዙ። የህዲ ኢለ ሩሽድ ፈአመና ቢህ ወለን ኑሽሪከ ቢረቢና አሐዳ። እምነት እምነት የሚባለው ሰውን ሲቀይር ነው። አንድ ሰው በህይወቱ ሂደት ላይ መጀመሪያ ሙስሊም ሳይሆን ቀርቶ ከዛ ሙስሊም ሲሆን በሁለቱ የህይወት ምዕራፍ መካከል ልዩነት ሊስተዋል ይገባል። አለበዚያ ኢማኑ ተጽዕኖ አላሳደረም ማለት ነው፣ ፍሬ አላፈራም። እነዚህ ሰዎች ምን አሉ? መጀመሪያ ያሸረኩ ነበር እነዚህ ጂኖች። ሁሉም ባይሆን አብዛኛዎቹ ሽርክ ውስጥ ወድቀዋል እንበል። ይህንን ሲሰሙ በቃ አምነናል ብለው በአፍ ብቻ የእምነትን ቃል ሰንዝረው ከዚያ በኋላ በተግባራቸው አላፋረሱትም። ፈአመና ብሂ የዚህ ላዚሙ ምንድነው? ወለን ኑሽሪከ ቢረቢና አሐዳ፣ በጌታችን አንድንም አናሻርክም አናጋርም። አሐዳ የሚለውን ተመልከት። ነኪራ ፊ ሲያቂ እነፊ፣ በፍጹም ማንም ይሁን ማን ማለት ነው። ትልቅም ይሁን ትንሽ፣ የተከበረም ይሁን የተናቀ፣ ሰውም ይሁን ጅን፣ ማንንም አናጋራ። አምልኮ የሚገባው ፈጣሪ አላህ ስብሓነሁ ወተዓላ ብቻ ስለሆነ። አንዳንድ ሰዎች በተወሰነ መልኩ አምልኮን ቆርሰው ቆራርሰው ለሆነ አካል ሲያውሉ ያ አምልኮ የዋለለት አካል ጥሩ ነው ተብሎ ከተገመተ ወይም ከጻድቃን አንዱ ነው ተብሎ ከታሰበ ችግር ያለው አይመስላቸው። ሱብሓነ ረቢ። ከዚህ በፊት እንዳወቅነው አስለን ሽርክ ወደዚህ ምድር የገባበት ዋና ምክንያት እኮ በሳሊሖች በኩል እንጂ፣ በሳሊሖች በኩል ሲባል እነሱን በማምለክና በማላቅ በኩል እንጂ እኮ ሸይጣንን በመገዛት በቀጥታ ሸይጣንን በመገዛት በኩል አይደለም። ምንም እንኳን ከዚህ በፊት እንዳረጋገጥነው ማንም ይሁን ማን ማንንም ተገዛ ወደደም ጠላ በተዘዋዋሪ የሚያመልከው ኢብሊስን ወይም ሸይጣንን። ስለዚህ ወለን ኑሽሪከ ቢረቢና አሐዳ፣ በጌታችን ማንንም አናጋርም፣ አምልኮን ለማንም አንሰጥም፣ ትልቅም ይሁን ትንሽ። ይህን ንግግር ተናገሩ። የእምነት ቃላቸውን እየሰነዘሩ ነው። የምስክርነት ቃላቸውን እያስተላለፉ ነው። ከዚህ አልፎ ተርፎ في ሱረቱል አሕቃፍ አላህ Subhanahu Wa Ta'ala ወለው ኢላ ቀውሚሂም ምንድን ነው ያለው? ሙንዚሪን፣ አስጠንቃቂ ሆነው ወደ ህዝቦቻቸው ተመለሱ። ዳዒዎች ሆነው የሆነ ነገር ሰምተዋል፣ እውነት ነው። ስለዚህ ይሄ እውነት በእኛ ላይ ብቻ ተገድቦ መቅረት የለበትምና እናንተም ይህንን ብርሃን ተሳተፉ፣ በዚህ ብርሃን ላይ ተሳተፉ፣ ተቋደሱ አሏቸው። ወለው ኢላ ቀውሚሂም ሙንዚሪን ቃሉ ያ ቀውመና ኢና ሰሚዕና ኪታበን ኡንዚለ ሚን ባዕድ ሙሳ ሙሰድቀን ሊማ በይነ የደይህ የህዲ ኢላ ልሐቅ ወኢላ ጠሪቅን ሙስተቂም። ከሙሳ በኋላ የወረደ አዲስ ቁርአን መጽሐፍን ሰማን አሏቸው። ይህ የሚያመለክተው እነዚህ ሰዎች በሙሳ ያምኑ እንደነበር ነው። طيب በሙሳ ያምኑ ከነበረ እንዴት አጋሪዎች ሆኑና ነው? ከዚህ ምዕራፍ እንደምንገነዘበው ወለን ኑሽሪከ ቢረቢና አሐዳ ወይም ከዚህ በኋላም እንደሚጠቀሰው ከአላህ ውጭ ያን ያመልኩ እንደነበረ የተጠቆመው። ይሄ የሚጋጭ አይደለም። ዛሬም በሙሳ አምነናል የሚሉ ህዝቦች እንደሚያጋሩት ማለት ነው። ለምን ዒሳን አልጠቀሱም እዚህ ቦታ ላይ? ብዙ አመለካከቶች ተሰንዝረዋል። ግን በዋነኝነት ይሄ ሁሉንም የሚያጋራ ስለሆነ ነው። ማለት የይሁዶች በዒሳ አያምኑ፣ የይሁዶች በዒሳ አያምኑ። የሚደንቀው ግን ዛሬ ለነሳራዎች ወይም ለክርስቲያኖች ይበልጥ ቀረቤታ እንዳላቸው የሚታሰበው እነሱ መሆናቸው ነው። እነሱ ዒሳን ዲቃላ ነው ብለው ለመስቀል ሞክረዋል፣ አልሰቀሉትም እንጂ። ሙስሊሞች ግን ድንበር አትለፉ፣ ጌታው የጌታ ልጅ አይደለም፣ ነገር ግን ከታላላቅ ነብያት አንዱ ነው። እንዲያውም በዒሳ ነብይነት ያላመነ ሙስሊም ሊሆን አይችልም። ለማንኛውም إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم። የአላህን ጥሪ በተገቢው መልኩ መልስ ስጡ ህዝቦቻችን እያሉ ጥሪ ማድረግ ያዙ። በዚህ ምዕራፍ ላይ አላህ ሱብሓነሁ ወተዓላ እንደሚገልጽልን በአላህ ማንንም ላለማጋራት እሱም ብቻ ለማምለክ ቃል ገቡ። ወለን ኑሽሪከ ቢረቢና ለን የምትለው ጭራሽ ወደፊትም ማንንም አናመልክም ማለት ነው። በመቀጠልም ወአነሁ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለዳ። ይሄ ወአነሁ ተዓላ የሚለው ቢፈትሒ ሀምዛ ነው የሚጀምረው። ወደ 12 ቦታዎች ላይ በዚህ ምዕራፍ ውስጥ ማለት ነው የተለያዩ አነባበቦች አሉ። ኢነና አነ እንደሚታወቀው አነ ተብሎ የሚጀምረው በነህው ወይም በአረብኛ ሰዋስው ህግ መሰረት ከዛ በኋላ የሚጠቀሰው ነገር ፊ ተእዊል መስደር ሲሆን እንደዚህ እንደሆነ ስትል አነን ነው የምትጠቀመው። አዲስ አረፍተ ነገር ሲጀመር ወይ ደግሞ አንዳንድ ቦታዎች ላይ ኢነ ተብሎ ነው የሚጀመረው። وهمزة إن افتح لسد مصدر مسدها وفي سوى ذاك اكسري فاكسر في الابتداء وفي بدء الصلة وحيث إن ليمين مكملة إلى آخره كما يقول ابن مالك. وأنه تعالى جد ربنا እዚህ ላይ وأنه የሚለው بفتح همزة መጀመሩ በቁርአን ውስጥ ከወረደላቸው መልእክት አንዱ መሆኑን ነው የሚጠቁመው። إنا سمعنا قرآنا عجبا። እዚህ ውስጥ ከወረዱት መልእክቶች መካከል አንዱ ምንድነው? وأنه تعالى جد ربنا። طبعا አንዳንድ ዑለማዎች فآمنا به የሚለው ቀጣይ ነው ይላሉ። ማለት በዛ ላይ አጥፍ የተደረገ ነው። ምኑ ላይ به የምትለዋ ሀምዛ ሃዋ ላይ ማለት ነው። ለምን به ሲባል በእሱ አመንበት ነው። አጥፍ ሲደረግበት وأنه يعني وبأنه تعالى جد ربنا آمنا بهذا ማለት ነው። آمنا به وبأنه تعالى جد ربنا ይሆናል መልእክቱ። ግን አብዛኛዎቹ የቋንቋ ሊቆች እንዲህ አይነት ነገር አይቀበሉም። ማለት መጅሩር የሆነ ضمير ላይ عطف የሚደረገው بإعادة حرف الجر ብቻ ነው ይላሉ። ግን ይሄ ትክክል አይደለም። አስለን ቁርአን ላይ ምሳሌ አለው። واتقوا الله الذي تساءلون به والأرحام بكسر ሲሆን ማለት ቂራአ አሁን መጽሐፍ ላይ ያለው والأرحام ነው፣ ግን በዚህ ከተቀራ ማለት ነው ሌላ ቂራአ ነው። ለማንኛውም وأنه تعالى جد ربنا የጌታችን ጀድ የሚለው ቃል በዑለማዎች መካከል የተለያዩ ቃላት ተሰንዝረውበታል። ነገር ግን መልእክቱ ወደ አንድ አቅጣጫ የሚያመራ ነው። የተወሰኑት ጀድ የተባለው እዚህ ቦታ ላይ ዐዘመህ ነው፣ ታላቅነት ማለት ነው። የጌታችን ታላቅነት ተዓላ ከፍ አለ ማለት ነው አሉ። ሌሎች ደግሞ የጌታችን ስልጣን ማለት ነው፣ ሙልክ ከፍ ያለ ነው አሉ። ሌሎች ደግሞ የጌታችን ጊና መብቃቃት፣ ከፍጡራን ምንም አይነት እርዳታ አለመፈለጉ ከፍ ያለ ነው። ሌሎች ደግሞ የጌታችን ልዕልና ግርማ ሞገሱ ከፍ ያለ ነው። ይሄ ከቋንቋ አንጻር ይበልጥ የተገባ ነው። ልዕልናና ግርማ ሞገሱ ተዓላ ጀዱ ረቢና ከፍ ያለ ነው የጌታችን ማለት አምልኮ የሚገባው ለሱ ነው። እሱን ከሌሎች ጋር አብሮ ማምለክ የማይመስል ነገር ነው እንደማለት ነው። ተዓላ ጀዱ ረቢና የላቀ ስለሆነ ክብሩም የሰፋ ስለሆነ ተዓላ ጀዱ ረቢና መተኸዘ ሳሒበተን ወላ ወለደ ባለቤትም ሳሒባ ከሱ ጋር የምትኖር ሚስት ለምሳሌ ልጅም አልያዘም። ሰዎች እንደሚያስቡት አይደለም። ለምን ተዓላ ጀዱ ረቢና የበላይ ነው። እሱ የበላይ ያልሆነ ነው ልጅ ሚስት ደስታ የሚያስፈልግ። ሰዎች ደካማ ስለሆኑ ሚስት ያስፈልጋቸዋል፣ ወንዶች ማለት ነው። ሴቶችም እንደዚህ። ልጅም ተተኪ ነው። ልጅ የሚያስፈልገው ለምንድን ነው? የሰው ዘር እንዳይቋረጥ ነው አይደለም? ተተኪ ያስፈልገው። ጌታችን መጀመሪያም የለው መጨረሻም የለው፣ የሚያስፈልገው ነገር የለም። ከሰዎች ፍላጎት ሁሉ የነጻ ታላቅ ሀያል ጌታ ነው። ስለዚህ ለሱ ይሄ ተገቢ አይደለም። ወማ የንበጊ ሊራሕማን አን የተኺዘ ወለዳ። ሌላው ቀርቶ ይህ ንግግር አላህ ልጅ አለው ልክ እንደ ሰው የወለደው ልጅ አለው ብሎ ማሰብ ብሎም መናገር ከባድ ነው። ምንድነው አላህ ሱብሓነሁ ወተዓላ ያለው? ወቃሉ እተኸዘ الرحمن ወለዳ ለቀድ ጂእቱም ሸይአን ኢዳ ተካዱ السማዋት የተፈጠርነ ሚንሁ ወተንሸቁ الأርض ወተኺሩ الጅባሉ ሀዳ ሊማዛ አን ደዑ ሊራሕማኒ ወለዳ። በዚህ ንግግር የተነሳ ሰማያት ሊሰነጣጠቁ ይደርሳሉ፣ ምድርም ልትሰነጠቅ ትደርሳለች፣ ተራሮችም ተንቀጥቅጠው ሊወዳድቁ ይደርሳሉ። በምክንያት አን ደዑ ሊራሕማን ወለዳ ለአራሕማን ልጅ አለው ብለው ስለሞገቱ ብቻ። ከባድ ቃል ነው። እነዚህ ሰው ያልሆኑት አጋንንት ወይም ጂኖች መተኸዘ ሳሒበተን ወላ ወለዳ አሉ። እነሱ ሳሒባ የለው ወላ ወለዳ። ሌላ ቦታ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? ፊ ሱረት አልአንዓም አና የኩኑ ለሁ ወለዱን ወለም ተኩን ለሁ ሳሒባ። ሳሒባ ሳትኖረው ሚስት ሳይኖረው እንዴት ልጅ ይኖረዋል? ለምንስ ያስፈልገዋል? ቀጥሎ ማለት ወኸለቀ ኩለ ሸይእን ይላል። ሁሉ ነገር ፈጣሪ ሆኖ ሳለ ሁሉ ነገር ያስገኘው እሱ ሆኖ ሳለ ከሁሉም የበለጠ ከነገሮች የሚብቃቃው እርዳታ የማያስፈልገው ሙሉ ስልጣን ያለው ሀያል ጌታ እሱ ሆኖ ሳለ እንዴት ልጅ አለው እንዲህ አለው ይባላል? ለዚህ ነው ይሄኛው ቦታ የማይሰጠው ቅጥፈት ነው። ምን ማለት ነው? እንዲያው መሰረት የሌለው ሊሆን የማይችል በአእምሮ ውስጥ ሊታሰብም የማይገባ ቅጥፈት ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ኢፍክ ብሎ ነው የጠራው። እንዲህ አይነት ቅጥፈቶችን አላህ ሱብሓነሁ ወተዓላ በቁርአን ውስጥ ኢፍክ ነው የሚላቸው። ከዚብ ብቻ አይደለም፣ ነዕም ውሸት ነው፣ ግን ከዚህ አልፎ ተርፎ ኢፍክ ነው፣ መሰረት የሌለው። ألا إنهم من إفكهم ليقولون ولد الله وإنهم لكاذبون። ኢፍክ ነው፣ ምንም በቃ መሰረት የሌለው ነገር ነው፣ መነሻም የሌለው ማለት ነው። ما اتخذ صاحبة ولا ولدا وأنه كان يقول سفيهنا على الله شططا። የኛ ሞኛችን ከኛ መካከል ሞኝ የሆነው ማለት ነው። ሰፊሁና ሰፊህ ሲባል ሞኝነት የሚታወቀው በትክክለኛ ሚዛን ነው። ብዙ ጊዜ ሞኝ የሚመስለን እኛ ሂሳብ ሲነገረው የማይገባው ሰዎች እንዲህ ነው ሲሉት ሶስት አራት የምን አልከኝ ብሎ የሚጠይቅ ብቻ ይመስላል። ላ ናም ይሄ ሰው የአእምሮ ብቃቱ አናሳ ሊሆን ይችላል። ግን በዚች አናሳ የአእምሮ ብቃት ተጠቅሞ ለህይወቱ የሚበጀውን ከፈጸመ ይሄ ሰው ሞኝ አይባልም። ተግባባ? ጮሌነትና ብልህነት የተለያዩ ነገሮች ናቸው። አንድ ሰው አእምሮ ፈጣን ነው፣ ጮሌ ነው፣ ግን ብልህ ላይሆን ይችላል፣ ዓቂል ላይሆን ይችላል ማለት ነው። እንዴት? በዚህ ፈጣን አእምሯቸው ዛሬ የመርካቶ ሌቦች ወይም የትም አካባቢ በታክሲ ውስጥ የሚሰርቁት በየከተማው ኪስ የሚያራቁትን ብትመለከቱ እንዲያው ቁጭ ብለው ይህንን የመስረቅና የማጭበርበር ዘዴ ከሚፈጥሩ ምን ነው አንድ ትልቅ የፈጠራ ተግባር ለህዝባቸው ባንበረከቱ ትላለህ። እውነቴን ነው። በዚህ ጊዜ አዳዲስ ስልቶችን እንሰማለን። ግን ይሄ ተራ ጮሌነት ነው። ለምን ብልህ ቢሆን ኖሮ ለዚህም ዓለም ይሁን ለወዲያኛው ዓለም የማይበጀውን እንዲህ አይነት ጥፉ ተግባር አይፈጽምም ነበር። ለምን ራሱን አልጠቀመም? እውነተኛ መጠቀም የሚባለው ዘለዓለማዊ ህይወቱን ፈር ሲያስይዝ ነው። ወአነሁ ካነ የቁሉ ሰፊሁና ሞኛችን ሲባል አሁንም ከዚህ ግንዛቤ ጋር አብሮ መሄድ አለብን። ለዚህ ነው አንዳንድ የተፍሲር አዋቂዎች ሰፊሁና ብለው የሰየሙት እዚህ ላይ ኢብሊስ ነው አሉ። እሱ ነበረ እንደ አለቃ ሆኖ የሚያታልላቸው። ግን እሱ ሰዎችን የሚያጠምባቸው መንገዶች ጮሌነቱን አይጠቁሙ። ከልምድም የተነሳ በተለያየ መልኩ ሰዎችን ከትክክለኛው መንገድ በመሸንገል ያወጣቸዋል፣ ያጭበረብራቸዋል። ይሄ ነገሮች ምንም ከማይገነዘብ ድፍን አእምሮ የሚወጣ አይደለም። ግን እንዲህ አይነት ጥፉ ተግባራት ከብልህነት ጎራ በፍጹም አይመደቡም። ስለዚህ የሚያዘው ሞኝ ነው፣ ተግባሩም ሞኝነት ነው። ነዓም፣ ትክክለኛው ሚዛን ይሄ ነው። ወአነሁ ካነ የቁል ሰፊሁና፣ ከኛ መካከል ሞኛቸው። ለምን? ኢብሊስም ጅን ነው። የተወሰኑት ዑለማዎች ግን እዚህ ላይ የተፈለገበት ሞኝ ተብሎ የተጠራው ኢብሊስ ብቻ ሳይሆን ከነሱ መሃል ከአላህ ውጭ ሌላን የሚያመልኩና ሰዎች እነሱም ጅኖችም ሌሎችን እንዲያመልኩ የሚገፋፉ ከሃዲያን ናቸው ይላሉ። ተግባባን? ከሃዲያን በአጠቃላይ ሰፊህ ተብለዋል እዚህ ላይ። እነዚህ ከጅኖች መካከል ከሃዲ የሆኑትና ሰዎችን ለማጥመድ ጥረት የሚያደርጉት ሸይጣን ይባላሉ። ተግባባን? የኢብሊስ ዝርያ ሆኑም አልሆኑም ማለት ነው። እንዲያውም አልፎ ተርፎ ሰው ራሱ ሸይጣን ይባላል። አላህ በቁርአኑ ከጅንም ከሰውም ሸይጣን እንዳለ ጠቅሶልናል። كذلك جعلنا لكل نبي عدوا شياطين الإنس والجن። ስለዚህ ሸይጣን የሚለው ቃል ባህሪን የሚጠቅስ ነው። ተግባባን አይደል? ስለዚህ ጅን ምን እንደሆነ ሸይጣን ምን እንደሆነ በቀላሉ መለየት እንችላለን ማለት ነው። ግን አብዛኛውን ጊዜ ሸይጣን ሲባል የሚፈለግበት ጅን ነው። ይሄ የታወቀ ነው ከአገባብ አንጻር ማለት ነው። ምን ይል ነበር ይህ ሞኙ ወይም ከኛ መካከል እንደ ሞኝ የሚታየው ተላላው? አንዳንድ ዑለማዎች ሰፊሁና አይ ጃሂሉና ብለውታል። አላዋቂው መሀይሙ። ነዓም፣ ይሄም እንደዚህ ነው። መሀይም የሚባለው ልክ ሞኝነት ቅድም ራሱን የቻለ መመዘኛ መስፈርት እንዳለ ሁሉ አለማወቅም ወይም መሀይምነትም እንደዚህ ነው። በቁርአን ውስጥ በተለይ ይህንን በግልጽ መልኩ ማወቅ እንችላለን። ከዚህ በፊት ምሳሌዎችን ጠቅሰናል። በቁርአን ውስጥ ጃሂል የሚባለው አላዋቂ የሚሰራውን ስራ የሚሰራ። ወአነሁ ካነ የቁሉ ሰፊሁና ዐላ ላሂ ሸጠጣ፣ በአላህ ላይ በሰው ላይ መናገር አንድ ነገር ነው፣ ወንጀል ነው። ግን በአላህ ላይ መቅጠፍ ደግሞ የባሰ ነው። ምን ይሉ ነበር? ሸጠጣ። ሸጠጣ የሚባለው ከፍትህ የወጣ ውሸት ነው። ውሸት ከመሆኑ ጋር ከፍትህ ጋር ሙሉ ለሙሉ የሚጣረስ የሚጋጭ ነው። ፈሕኩም በይና ቢልሐቂ ወላ ቱሽጢጥ፣ ከፍትህ መውጣት ነው። በሐቅ ፍረድና ወላ ቱሽጢጥ። ስለዚህ ሁለት ነገሮችን ያካተተ ነው ሸጠጣ የሚባለው ቃል ማለት ነው። አንደኛ ከፍትህ መውጣት ነው ማለት የሚገባ ነገር አይደለም። ነዓም፣ ከፍትህ እንደ ሽርክ የወጣ ነገር የለም። ከዓድል እንደ ሽርክ የወጣ ነገር ምንም የለም። ለዚህ ነው ኢነ ሽርከ ለዙልሙን ዐዚም የሚባለው። ፈጣሪ እሱ ሆኖ ሳለ ካልነበርንበት ያስገኘን ጌታ እሱ ሆኖ ሳለ ሌላን እናመልካለን። ከዚህ የበለጠ ከፍትህ ጋር የሚጣረስ ተግባር አለ እንዴ? وضع الشيء في غير موضعه ማለት ነው። ዙልም አንድ ነገር ያለ ቦታው ማስቀመጥ። ተውሂድ ደግሞ ዐድል ነው። በሁለተኛ መልኩ ውሸትነቱ ደግሞ ግልጽ ነው። وأنه كان يقول سفيهنا على الله شططا። ግን የሚያሳዝነው እነሱ ይህ ሁሉ ሲሆን በዚህ መልኩ ሞኝ ተላላ ሆነው ሰዎች ወይም አታላዮች የሚሏቸውን ተቀብለው ሲጓዙ የነበረው ነገሮችን ባለማስተዋላቸው ነው። በመቀጠል ምን አሉ? ወአና ظነና አን ለን ተቁለ አልኢንሱ ወልጅኑ ዐላ ላሂ ከዚባ። እኛ ሰዎችና አጋንንት በአላህ ላይ ውሸትን ይቀጥፋሉ ብለን አናስብም ነበር። ይሄ ምን ይባላል? የዋህነት። የዋህነት በየዋህነቱ ሲታይ ደረጃዎች አሉት። ሁሉም ባህሪ በመሰረቱ ለከት አለ። ከሱ ውጭ ያለውን ሁል ጊዜ በጥርጣሬ አይን መመልከት ይሄ ተገቢ አይደለም። ሁሉንም ደግሞ በአመኔታ መቀበልም ተገቢ አይደለም። መጠራጠር ሲፈለግ የሚያስፈልግበት ቦታ ላይ መጠራጠር የግድ ይሆን አይደለም። ግን እነሱ እንደዚህ አይደለም። ወአና ظነና አን ለን ተቁለ አልኢንሱ ወልጅኑ ዐላ ላሂ ከዚባ፣ በአላህ ላይ ውሸት አይናገሩ ተብሎ ታሰበ። ማለት ሰውም ይሁን አጋንንት በአላህ ላይ አይቀጥፉም ብለን እንጠረጥር ነበር ወይም አመዛኝ በሆነ መልኩ እናስብ ነበር ማለት ነው። ظነና የሚለው ይሄ የሚያሳይህ እነዚህ የዋህነት አጥቅቷቸዋል። ግን ምንም ቢሆን ሐቅን ፈላጊዎች ይመስላሉ። ተመለከተ። ለምን ተታለው እንደሆነ እየተናዘዙ ነው አይደለም እንዴ? እኛ ሰውም ሆነ ማን ጅን ውሸት አይናገሩም ብለናል። ከዚያ በፊት ምን አሉ? ካን የቁል ሰፊሁና፣ የሆነ የሚያታልላቸው የሚሸነግላቸው አካል አለ ማለት ነው። እንደዚህ በተወሰነ መልኩ ወደ እውነት ያመዘነ ወይም እውነትን ለማግኘት ፍላጎት ያለው ልቦና ካለ አላህ ሱብሓነሁ ወተዓላ ይመራዋል። ለዚህ ነው ቶሎ የተመሩት፣ ከእውነት አላራቃቸውም አላህ ሱብሓነሁ ወተዓላ። ይህንና ይህን የመሳሰሉ አንቀጾችን በመመርኮዝ አንዳንድ ዑለማዎች የጂኖች አእምሮ ብቃት ከሰዎች ጋር አይወዳደርም ይላሉ። ያነሰ ነው ማለት ነው። ልብ ላሉች ያነሰ ነው። ለዚህ ነው ነቢይ ሆነው የሚላኩት ሰዎች ናቸው። ለጂኖችም አስጠንቃቂዎች አሏቸው። ማለት የሰውን ነቢይ መልእክት ተቀብለው ለሌሎች እንደ ተራ ዳዕዋ የሚያስተላልፉ አካላት አሉ ከጂኖች መካከል። ልክ አላህ በቅድሞ የቁርአን አንቀጽ ላይ ወለው ኢላ ቀውሚሂም ሙንዚሪን እንደሚለው ይህንና ይህን የመሳሰሉ ቃላትን ይሰነዝራል። በዚህ ምዕራፍ ውስጥ የተወሰኑት ንግግሮች የጂኖች ናቸው። ምን ማለት ነው? አላህ ሱብሓነሁ ወተዓላ በሱ ቃል የጂኖችን ንግግሮች አስተላልፎልናል። የተወሰኑት ደግሞ የአላህ የራሱ ቃል ነው፣ የጂኖች ተብሎ ሳይሆን አላህ ራሱ በዚያ መሃል ለሰዎች የሚሰጠው ምክር ነው። እነሱን ኢንሻአላህ በሚቀጥለው እየለየን ለማየት እንሞክራለን። አሁን ሰዓት ስለሄደ በዚህቹ ትምህርታችን ላይ እናብቃ። هذا والله أعلم وصلى الله على محمد وآله وصحبه። ባጭሩ ለማስተናገድ እሞክራለሁ። ከርዕስ ጋር የተገናኙትን ብቻ ነው የምናየው። وأنه كان يقول سفيهنا على الله شططا የሚለው ወደ መስደር ሲዞር ምን ሆነ ይወድቃል ማለት أنه የተባለው እዚህ ቦታ ላይ ቅድም ቁርአን የወረደው መልእክት ውስጥ እንዲህ አይነት ነገሮችም አሉ ተብሎ ይብራራል ማለት ነው። የመጀመሪያው ምዕራፍ ሶስተኛው ምዕራፍ ላይ ማለት ነው። وأنه تعالى جد ربنا የሚለው ቁርአን ውስጥ ከወረዱት መልእክቶች መካከል አንዱ ነው ተብሎ ሊፈሰር ይችላል። በመሰረቱ ይሄ የግድ አይደለም። ቅድም የጠቀስኩት ተፍሲር የግድ አይደለም። በሌላም በኩል ሊብራራ ይችላል። እነሱ የራሳቸውን የተናገሩት ተደርጎ ሊታሰብ ይችላል። የራሳቸውን ንግግር وأنه تعالى جد ربنا ما اتخذ صاحبة ولا ولدا። ያኔ ቁርአን ሲሰሙ የገባቸው መልእክት አለ። ያንን ተገለጹት ማለት ነው። ያኛውና ይሄኛውም وأنه አሁን የገለጽኩት ማብራሪያና وأنه كان يقول سفيهنا على الله شططا የሚለው عطف ይደረጋል። ምን ላይ ነው عطف የሚደረገው? ዑለማዎች መካከል ኺላፍ አለ። ግን ዛሂሩ መግቢያው ላይ አላህ ሱብሓነሁ ወተዓላ قل أوحي إلي أنه استمع የሚለው ላይ ማለት ነው። أنه استمع نفر من الجن ከዛ وأنه እንደዚህ እንደዚህ እንደዚህም አሉ ማለት ነው። ግልጽ ነው አይደለም? ከተናገሩት መካከል ደግሞ እንደዚህ وأن እየተባለ ይጠቀሳል። ተግባባን አይደለም? يعني قولهم هذا ይህንንም አስተላልፍ ማለት قل أوحي إلي ተብሎ የለም። ከዛ በኋላ እነሱ የተናገሩትን አስተላልፍላቸው፣ እንዲህ እንዳሉም አስተላልፍ፣ እንዲህ እንዳሉም ለህዝቦች አስተላልፍ እያለ አላህ ሱብሓነሁ ወተዓላ ለመልእክተኛው መልእክት እየነገራቸው ነው ማለት ነው።
وعود خافض
ጅኖች ናም
وعود خافض لدى عطف على ضمير خفض لازما قد جعل ያለው ጥሩ አይደለም።
ይሄ አይከለክለውም። ቅድም እንዳልነው ለደሚር ላይ ማነው አጥፍ ማድረጉ መረጃ ተደርጎ የሚጠቀሰው በመሰረታዊነት ያኒ በይት ሚን አብያት አልአልፊያ አው ገይሪሃ አይደለም፣ እንደ መረጃነት ማለት ነው። እነዚህ ሁሉ ሸዋሂድ ናቸው። ተግባር የለም የዑለማዎች ንግግር። ከዚህ ሁሉ መጀመሪያ እነሱ ራሳቸው ከእነሱም በፊት የነበሩ ዑለማዎች እንደ መረጃነት የሚያቀርቡት ምንድን ነው? የድሮ የዑለማዎች የአረቦች ንግግር ለምሳሌ شعر من شعراء شعر من أشعار الجاهلية ሊሆን ይችላል። ተግባባን። ከሁሉ በፊት ቁርአን ላይ ይህንን ነገር ካገኘ ነው ምን እናደርገዋለን? ለምሳሌ ቅድም በጠቀስኩላቸው አንቀጽ ላይ واتقوا الله الذي تساءلون به والأرحام ግልጽ ነው አይደለም? በዚህ መልኩ ካልሆነ ምንም መኽረጅ የለውም። ግልጽ ነው አይደለም? መጅሩር ባይሆንም አንዳንድ ሺዕሮች ላይ ይህን እናገኛለን። ያኒ መጅሩር ባይሆን የምላችሁ ምኑን ነው? ደሚሩ ማለት ነው። إذا كانت الهيجاء وانشقت العسى فحسبك والضحاك سيف مهند። ለምሳሌ فحسبك والضحاك أي حسب ضحاك ማለት ነው አይደለ? ጂኖች ጀነት የሚገቡት ምን ሰርተው ነው? ጀሃነም የሚገቡት ምን ሰርተው ነው? አላህ ያዘዛቸውን የሰሩ ከሆነ የጀነት ይሆናሉ። አላህ የከለከለውን ሰርተው ከሆነ ልክ እንደ ሰው ማለት ነው።
ወንጀል ከሰሩ የጀሃነም ሊሆኑ ይችላሉ፣ አላህ ካልማራቸው። ሽርክ ከሆነ አይማርም እንዳለ ነው። ሸሪዓው ጥቅል በሆነ መልኩ ተመሳሳይ ነው። አንዳንድ ዝርዝር ጉዳዮች ላይ ሊለይ ይችላል እንጂ ማለት ነው። እነሱን በሚመጥን መልኩ። ሲቀሩ የሰሙት ምን አይነት ሱራ ነው? ወላሁ አለም። ይሄን የሚመለከት ግልጽ መረጃ አላገኘሁም። ግን አንዳንድ ቦታዎች ላይ እንዲሁ ዝም ብሎ የሚጠቀስ ነገር አለ። የሰሙት ሱረቱ ረሕማን ነው ይላሉ። ወላሁ አለም፣ እኔ አይመስለኝም። በጅንና ስለ ጅን ሲወራ ሁል ጊዜ ጥያቄዎች ይበዛሉ። ለምን እንደሆነ አላውቅም። በጅንና በኢብሊስ መካከል ያለው ልዩነት ምንድን ነው ይላል። ይህን ጠቅሻለሁ። ኢብሊስ ከጅኖች አንዱ ነው። ግልጽ አይደለም? ምንድነው ልዩነቱ ካልክ ጅን ሰፊ ነው፣ ኢብሊስ ደግሞ አንዱ አባል ነው ወይም አንዱ አካል ነው። ነገር ግን እሱ አይሰልምም እንደታወቀው፣ የእሱ ዝርያዎችም እንደዚሁ على الراجح። ከዚያ ውጭ ያሉት ጅኖች ግን ልክ እንደ ሰው ናቸው። ወደፊት እንደምናየው እዚህ ምዕራፍ ላይ ራሱ وأنا منا الصالحون ومنا دون ذلك كنا طرائق قددا። አንዳንድ ሙፈሲሮች ምን አሉ? ልክ እንደናንተ ሙርጂአዎች፣ ቀደርያዎች፣ ራፊዳዎች አሉ ይላሉ። እንደ ሰው ናቸው። በቃ የተለያየ ፊረቆች አሏቸው፣ የተለያዩ። ስለዚህ እንደ ሰው ነው ሁሉ ነገራቸው ከእምነት አንጻር ማለት ነው። ተግባባን። በጎሳም ሊለያዩ ይችላሉ። ቋንቋቸውን ሊለያይ ይችላል። ተግባባን አይደለ? እንደ ሰው ናቸው ማለት ነው እነሱ። ከጀነት የተባረሩት የትኞቹ ናቸው? እኔ የተባረሩ ጅኖች አላውቅም። አንድ ኢብሊስ ብቻ ነው የተባረረው ከጀነት የተባረረው ማለት ነው። በጅንና በሸይጣን በኢብሊስ መካከል ያለው ልዩነት ተናገርኩኝ። የትኛው ነው ጀነት የሚገባው? ተናገርኩኝ። አንድ ሰው በጅን ተለክፏል የሚባለው ምን አይነት ምልክቶች ይታዩበት ነው? ይሄ በርካታ ነው። ይሄን ያህል ምልክት ተብሎ ልክ እንደ ወባ በሽታ ወይ ደግሞ እንደ ጉንፋን የሚሰጡ ምልክቶች ላይኖሩ ይችላሉ። ተግባባን የለም? የተለያዩ ምልክቶች አሉ። አብዛኛዎቹ የታወቁ ናቸው። አብዛኛዎቹ የታወቁ ናቸው። ግን አንዳንድ ጊዜ ሰዎች ያጋንናሉ። ትንሽ ነገር ሲሆኑ ጅን ነው ይላሉ፣ ወይ ደግሞ ሲያማቸውም ሲሕር ተሰርቶብኝ ነው ይላሉ። ያኒ ልክ አላህ ሙናፊቆችን يحسبون كل صيحة عليهم እንዳለው እንዲህ አይነት ፍራቻ ተገቢ አይደለም ማለት ነው። ግልጽ ነው አይደለም? እንዴት ይለከፍ? ይሄ ሰፊ ነው። على كل حال ጂኖች አላህን ለመገዛት ከፈጠሩ ነቢዩ صلى الله عليه وسلم ከመላካቸው በፊት በማን ሸሪዓ ይተዳደሩ ነበር? በማንኛውም ነቢይ ሸሪዓ ሊተዳደሩ ይችላሉ። ለዚህ ነው ቅድም በጠቀስነው አንቀጽ ላይ إنا سمعنا كتابا أنزل من بعد موسى ሲል የሙሳን ነገር ተቀብለውት እንደነበር ያስታውቃል። ተግባባን? إذا كان الجان በቅንፍ ውስጥ ኢብሊስ خلق من نار ይላል إلى آخره። ይሄን ቅንፍ ውስጥ أصلا من يسلم لك ጃን የሚለው ኢብሊስ ነው የሚለው ከየት መጣ? أصلا አላህ ቁርአን والجان خلقناه من قبل من نار السموم ይላል። ለምሳሌ እሱ ኢብሊስ ነው ማለት አይቻልም። نعم የተወሰኑ ዑለማዎች የጂኖች አባት ኢብሊስ ነው እንደሚሉ አውቃለሁ። ግን ከመረጃ አንጻር ግልጽ መረጃ የለውም ማለት ነው። ተግባባን አይደለም? ኢብሊስ የጂኖች አባት ስለመሆኑ መረጃ የለንም። ስለዚህ የጅን ዝርያዎችን በተመለከተ አላህ ሱብሓነሁ ወተዓላ أفتتخذونه وذريته أولياء من دوني ብሏል። وهم لكم عدو በጥቅሉ وهم لكم عدو ሲል ጥቅል ነው። ተግባባን። ከዛ ውጭ ደግሞ ጅኖች አሉ የኢብሊስ ዝርያ ያልሆኑ ማለት ነው። እና እንዴት ሙስሊምና ካፊር ይሆናሉ የሚለው የጅን የኢብሊስ ዝርያዎች ከሆኑ ነው ጥያቄው። على كل حال የግድ ሁሉም ጅን የኢብሊስ ዝርያ አይደለም ነው መልሱ። ጅኖች አሰጋገዳቸውና ዒባዳቸው ከሰው ጋር ይመሳሰላል ወይስ አናቅም። እኔ እስካሁን አላየሁም። ግን ጥቅል በሆነ መልኩ አንድ አይነት ነው የሚሆነው። አንድ አይነት ትእዛዛት ይተላለፉላቸዋል። ክልከላቸውም ተመሳሳይ ነው የሚሆነው። ዝርዝር በሆኑ ጉዳዮች ላይ ግን በእርግጠኝነት ይህንን ይመስላል ብሎ መናገር አይቻልም። ጥቅል በሆኑ ነገሮች ላይ ተመሳሳይ ነገሮች ልናገኝ እንችላለን። ለምሳሌ ዝርዝር ነገሮች ላይ ሊለያዩ የሚችሉ ሁኔታዎች መልእክተኛው ዓለይሂ ሰላም ያስተላለፉት ሐዲስ አለ። ለምሳሌ في صحيح مسلم ليلة الجن በሚባለው ማለት ነው ዓብዱላህ ብን መስዑድ ያስተላለፈው ሐዲስ ላይ ራጂሑ እዚህ ሐዲስ ላይ እንደጠቀሰው እብኑ መስዑድ ليلة الجن ከእሳቸው ጋር አልነበረም። ይህን የሚጠቅስ ሐዲስ ضعيف ነው። ليلة الجن ከእብኑ መስዑድ ከእሳቸው ጋር አልነበረም፣ ለብቻው ነበረ።
እዚህ ሐዲስ ላይ እንደተጠቀሰው የጂኖች ምግቦችን መልእክተኛው ነገሯቸው፣ ጠይቋቸው፣ አስተማሯቸው። ምን አሉ መልእክተኛው? لكم كل عظم ذكر اسم الله عليه يقع في أيديكم أوفر ما يكون لحما። የአላህ ስም የተወሳበት አጥንት ማለት ሲታረድ በአላህ ስም የታረደ ሁሉ ለሙእሚን ጂኖች ማለት ነው። ይህ ሁሉ ስታገኙት አጥንቱ ተበልቶም ቢሆን ልክ እንደ መጀመሪያው ስጋ ሞልቶበት አላህ ለእናንተ ያመችላቸው ያሰጣችኋል ተብሎ ተገብታ የለም። ይህን የመሳሰሉ ነገሮች አሉ። ይሄ እነሱን የሚለያቸው ነገር ነው። ልክ የሰውነት ወይም ባህሪያቸው አፈጣጠራቸው እንደሚለየው ሁሉ አንዳንድ አሕካሞች ሊለዩቸው ይችላሉ ነው። ዝርዝሩን ግን አናቅም። ጂኖች የተላከ ነብይ ነበሩ አናቅም። ጥቅል በሆነ መልኩ በሰው ነው የሚተዳደሩት ነው። እባብ መግደል አንድ ሰው የሚገደልና የማይገደል መሆኑን በምን ማወቅ ይችላሉ? አላ ኩሊ ሐል እባብ ሲገኝ በተገኘበት ወዲያው አይገደልም። መልእክተኛው ዓለይሂ ሰላቱ ወሰላም እንዳስተማሩት ማለት ነው። አንድ ጊዜ አንድ ሰሓቢ እየሰገደ ከእሱ ጋር ሌላ ታቢዒ ቤት ውስጥ ነበርና እባብ ሲያይ ጊዜ ታቢዒዩ ተነስቶ እቃ ሲፈልግ ለመግደል ቆይ ብሎ ምልክት ሰጠው። ከዛ ሲጨርስ ምን ነው ሲለው ያንን ቤት ታየዋለህ አለው። አዎ። እዛ ቤት ውስጥ አንድ አንሳሪ የሆነ ሰሓቢ ነበር እና ከሆነ ቦታ ከዘመቻ ሲመለስ ሚስቱ ውጭ ጠበቀችው። በድንጋጤ ወጥታ ነበር። በር ላይ መጠበቅ በአረቦች ነውር ነው። ሚስት ከሩቅ ሲመለስ ማለት ነው፣ ውጭ ቆማ ማየት። ከዛ ተናዶ ሲገስጻት ከፈለክ ሂድና ቤት ውስጥ ያለውን ተመልከት አለችው። ሲመለከት አልጋው ላይ የተጠቀለለ ትልቅ እባብ አየ። ጦር ይዞ ነበርና በዛ ጦር ልክ ሲወጋው እባቡ በጣም ተንቀሳቀሰ። ምን ይላሉ ይህን የሚያስተላልፉት? ማን መጀመሪያ እንደሞተ አይታወቅም አሉ ከሁለቱ። ለምን? እና ዑለማዎች ሲያብራሩ እንደተናገሩት ቂሳስ ነው። ይሄ ጅን ነበረ ሲገደል የሱ ዘመዶች ወዲያው ገደሉት እንደማለት ነው። ተግባባን አይደለም? በጥቅሉ ምንድነው እባቦች አንዳንዴ እባብ ላይሆኑ ይችላሉ፣ በትክክል ጅኖች ሊሆኑ ይችላሉ ነው። ስለዚህ ምን አድርጉት መልእክተኛው እስቲእዛን አድርጉታል ማለት የግድ አረብኛ መሆን የለበትም። በአላህ ስም አላህን የምትፈራ ከሆንክ ውጣ ወይም ይሄን የመሳሰሉ ቃላት በመሰንዘር እንዲወጣ መናገር 3 ቀናት ያህል ማለት ከቆየ ራሱ ካልወጣ ማለት ነው። ከዛ በኋላ ከቆየ ግደሉት፣ ሸይጣን ነው አሉ መልእክተኛው። ተግባባን አይደለም? ይሄ አንድ ነገር ነው። ሁለተኛ ከጂኖች ከሸይጣኖች የምትጠበቅባቸው አዝካሮች በርካታ ናቸው። ከሁሉ በፊት ትልቁ ዚክር የሚባለው ቁርአን ላይ የወረደው ነው። ሁለቱ ምዕራፎች ማለት ነው ሙዓዊዘታን የተባሉት። መልእክተኛው ዓለይሂ ሰላም ከማ ፊ السنن وغيرها من حديث عبادة ምን ይላሉ? ما تعوذ متعوذ بمثلهن። ሙተዓዊዝ የሆነ ሰው መጠበቅ የፈለገ ሰው ከነዚህ በበለጠ ነገር በሌላ ሊጠበቅ አይችልም ይላል። ከዚያ ውጭ أعوذ بكلمات الله التامات من شر ما خلق የመሳሰሉትን አዝካሮች ማለት ነው። ከዚያ በኋላ ሲገድል ሰዕር መፍራት የለበትም። እንደ ሐዲስ ላይ መልእክተኛው من خاف ثأرهن فليس منا ይላል። ብቀላ ማለት ነው። አንዳንድ ሰው እባብ ከገደልክ ይበቀሉሃል የሚል እምነት አለ አንዳንድ ቦታ ላይ። ይሄ ሐዲስ ላይ ተወግዟል። من خاف ثأرهن فليس منا يعني ثأر الحيات ማለት ነው። እባብ ስትገድል እባብ ነው በቃ ይበቀላል። ምን አውቆ ነው እባብ የሚበቀል? ግልጽ አይደለም? ይሄ አይነት ፍራቻ አያስኬድም። ብቻ ትልቁ ነገር ምንድነው? ጅን ነው እባብ የሚለውን መለየት መቻል ነው ማለት። መለየት መቻልና መፍራት የተለያዩ ነገሮች ናቸው። ጅን ከሆነ ይፈራ እኮ አላልኩም። ምናልባት ከጅን የበለጠ እባብ ሊሆን ይችላል፣ እውነተኛው እባብ ሊሆን ይችላል ጉዳት የሚያደርሰው ነው አይደለም? አንዳንድ ሰዎች ስለ ጅን ሲነሳ ይፈራሉ፣ እኔ አውቃለሁ። ይሄ አይደለም። በተለይ እስቲዓዛ ካደረክ ምንድን ነው የሚያስፈራው ነገር? ምንም የሚያስፈራ ነገር የለም ማለት ነው። ይሄ ሱራ ሱረቱል ጅን ማለት ነው የምንቀራው። ብዙ ጊዜ ጅን ለያዘው ሰው ይቀራል። አግባብ ነው ወይ? لا بأس به ዝም ብሎ መቅራቱ ማለት ነው። ይሄንን ከቀራህ ወይ 7 ጊዜ ወይ 10 ጊዜ ከቀራህ እንደዚህ ታገኛለህ ወይ ይሄን ያህል ጅን ታስወጣለህ የሚል እምነት ከሌለው በስተቀር ዝም ብሎ ቢቀራ ችግር የለው። ለምን መልእክተኛው ዓለይሂ ሰላቱ ወሰላም كما في حديث عوف بن مالك الأشجعي عند مسلم وغيره ስለ ሩቃ ሲጠየቁ ማለት ነው ምንድን ነው ያሉት? اعرضوا علي رقاكم لا بأس بالرقى ما لم يكن فيه شرك። ሩቃችሁን የምትቀሩትን ነገር አስቀምጡ እስቲ አሳዩኝ። ግልጽ አይደለም? ሲጠየቁ ነው إنا كنا نرقي في الجاهلية ተብለው እንዴት ነው ይሄ ተብለው ሲጠየቁ ምን አሉ? እስቲ አሳዩኝና ሽርክ እስከሌለበት ድረስ ችግር የለውም አሉ። የግድ ይሄንን ቅራ ያንን ቅራ ተብሎ አይገደብም ማለት ነው። ቁርአን በጥቅሉ የአላህ ቃል እስከሆነ ድረስ ተጽዕኖ ያሳድራል ለየትኛውም በሽታ። ግን የተወሰኑ ነገሮችን በተለይ ደግሞ ከርዕሱ ጋር ተያያዥነት ያሉ አንቀጾችን መምረጡ ችግር የለውም ማለት ነው። ተግባባን አይደለም? መርጦ የተወሰኑትን ብቻ መቅራቱ ችግር የለውም። هذا والله أعلم، وصلى الله على محمد وآله وصحبه.